ከሕግ ነፃ መውጣት። በሮሜ ምዕራፍ 7 ድንቅ ወንጌል እናገኛለን። ብዙዎቻችን ይህን ምዕራፍ ትኩረት አንሰጠውም፣ እንዲሁም የዚህን ምዕራፍ መንፈሳዊ ትርጉም አናውቅም። ይህ ምዕራፍ ከሕግ የመፈታትን አስፈላጊነትና መንገዱን ያሳየናል። በእርግጥ ሁላችንም እንዲህ አይነት ልምምድ አለን። የእግዚአብሔርን ፈቃድ ለማድረግና ሕግ ለመጠበቅ ይበልጥ በሞከርን ቁጥር ይበልጥ ስንወድቅ ራሳችንን እናገኘዋለን። ሕጉን ለመፈጸም ሙሉ በሙሉ አቅም አልባ ነን። በእርግጥ በሕጉ ላይ ምንም ስህተት የለም። ነገር ግን በእኛ ላይ አንድ የተረጋገጠ ስህተት አለ። ታዲያ እግዚአብሔር ሕግን ለምን ሰጠ? ሕግ እንድንጠብቀው በፍጹም አልተሰጠም። ይልቁንም እግዚአብሔር ላይ ጥገኛ እንድንሆን ድክመታችንን ሊያሳየን ተሰጠ። እግዚአብሔር ከእኛ ምንም ካልጠየቀ ሁሉም በጥሩ ሁኔታ የተከናወኑ ይመስላል። ነገር ግን ልክ አንድ ነገር እንደጠየቀን ወዲያውኑ ኃጢአታችንን የሚያሳይ ታላቅ ሁኔታ ይፈጠራል። ሕግ ድክመታችንን በግልጽ ያሳየናል። በደልም እንዲበዛ ሕግ ጭምር ገባ። ሮሜ 8:3 ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን ይለናል። ሕግ እውነተኛ ተፈጥሯችንን ያጋልጣል። የሕግን ጥያቄዎች ለማሟላት ምን ያህል ተስፋ ቢስ እንደሆንን ማየት አለብን። የሕግ ጥያቄዎችን በራሳችን ለማሟላት ከመሞከር ምን ያህል መዳን ያስፈልገናል። በሕጉና በኃጢአተኛዋ መካከል ያለው ግንኙነት ባል ከሚስቱ ጋር ያለው ግንኙነት አይነት እንደሆነ ጳውሎስ በምሳሌ ያስረዳናል። ከቁጥር 1 እስከ 3 ስናነብ አንዲት ሴትና ሁለት ባሎችን እናያለን። ይህች ሴት በጣም አስቸጋሪ ሁኔታ ውስጥ ነች። ምክንያቱም ከሁለቱ ለአንዱ ብቻ ሚስት ልትሆን ትችላለች። እናም በሚያሳዝን ሁኔታ እምብዛም ከማይወደደው ጋር ተጋብታለች። ይህ ባልም ብዙ ፍላጎቶች አሉት። በሚስቱ ላይ ሁልጊዜ ብዙ ጥያቄዎችን ያቀርባል። ሰውየው ላይ ምንም ችግር የለም። በፍላጎቶቹም ላይ ምንም ችግር የለም። ችግሩ ያለው ሚስቱ ላይ ነው። ፍላጎቶቹን ለመፈጸም የማትችል ደካማ ሚስት ነው ያለው። ታዲያ ለዚህ ሴት ምን ተስፋ አለ? ከሌላኛው ሰውዬ ጋር ብትጋባ ሁሉም ደህና ይሆን ነበር። ነገር ግን ባሏ አሁንም በሕይወት አለ። ምን ማድረግ ትችላለች? ይህች ሴት ከባሏ ጋር በሕግ ታስራለች። እናም ባሏ እስካልሞተ ድረስ ያንን ሌላ ሰው በሕጋዊ መንገድ ማግባት አትችልም። የመጀመሪያው ባል ሕግ ነው። ሁለተኛው ባል ደግሞ ክርስቶስ ነው። ሴቷም እናንተ ናችሁ። ሕጉ ብዙ ይጠይቃል፣ ነገር ግን መስፈርቶቹን ለማከናወን ምንም እርዳታ አይሰጥም። ጌታ ኢየሱስም እንዲሁ ይጠይቃል፣ እንደውም የበለጠ። ነገር ግን ከእኛ የሚጠይቀውን እርሱ ራሱ በእኛ ውስጥ ያከናውነዋል። ሴትየዋ ከመጀመሪያው ባል ነፃ ወጥታ ሁለተኛውን ለማግባት መፈለጓ ምንም አያስደንቅም። ነገር ግን ነፃ የመውጣት ተስፋዋ በመጀመሪያው ባሏ ሞት ብቻ ነው። ነገር ግን እርሱ የማለፍ ተስፋ የለውም። ምክንያቱም ማቴዎስ 5:18 እንዲህ ይለናል፣ እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። ስለዚህ ሕጉ ለዘላለም ይቀጥላል። ታዲያ ሕጉ የማያልፍ ከሆነ እንዴት ከክርስቶስ ጋር አንድ መሆን እችላለሁ? የመጀመሪያው ባል ለመሞት ፈቃደኛ ካልሆነ ሁለተኛውን ባል እንዴት ማግባት እችላለሁ? አንድ መውጫ መንገድ አለ። እሱም ማይሞት ከሆነ እኔ እሞታለሁ። እኔ ከሞትኩ የጋብቻው ግንኙነት ይፈርሳል። እናም ይህ በትክክል እግዚአብሔር እኛን ከሕግ ያዳነበት መንገድ ነው። አሁን ወሳኙ ጥያቄ እንዴት እንሞታለን የሚለው ነው። ሮሜ 7:4 እንዲህ ይላል፣ እንዲሁ ወንድሞቼ ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ ለሁለተኛው ባላችን ለክርስቶስ እንሆን ዘንድ። ጌታ ኢየሱስ ሲሞት ሥጋው ተቆረሰ። እግዚአብሔርም በእርሱ ውስጥ ስላስቀመጠን የእኛም ሥጋ ተቆርሷል። እርሱ ሲሰቀል እኛም ከእርሱ ጋር ተሰቅለናል። ይህ ሁሉን ያካተተው ሞቱ ለዘላለም ከሕግ ነፃ አውጥቶናል። በሦስተኛውም ቀን ከሞት ተነሳ። በእርሱም ውስጥ ስለሆንን እኛም ተነስተናል። ስለዚህ በክርስቶስ ሥጋ ለሕግ የሞትን ብቻ ሳንሆን ለእግዚአብሔር ደግሞ ሕያው ነን።
በውስጣችን ያለው የጌታ ኢየሱስ ሕይወት የእግዚአብሔር ቅድስና ከእኛ ለሚጠይቀው ሁሉ ኃይል ይሰጠናል። አንዲት ሴት ስታገባ ምን ይሆናል? ከእንግዲህ የራሷን ስም ሳይሆን የባሏን ስም ትይዛለች። ስሙን ብቻ ሳይሆን ንብረቱንም ደግሞ ትጋራለች። ስለዚህ ከክርስቶስ ጋር ስንጋጠም፣ የእርሱ ስንሆን፣ የእርሱ የሆነው ሁሉ የእኛ ይሆናል። የማያልቀውም ሀብቱ በእጃችን ስለሚሆን ሁሉንም ፍላጎቶቹን ለማሟላት ብቁ እንሆናለን። ታዲያ በዕለት ተዕለት ሕይወታችን ከሕግ ነፃ መውጣት ምን ማለት ነው? ይህ ማለት በራሳችን ምንም አናደርግም። ይልቁንም የትንሣኤ ሕይወቱ በእኛ እንዲገለጥ ሙሉ እምነታችንን በጌታ ላይ እናደርጋለን። ፊልጵስዩስ 2:13 ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። እግዚአብሔርን ደስ የሚያሰኘውን በእኛ ውስጥ የሚሰራው ክርስቶስ ነው። ነገር ግን ስራውን በብቸኝነት ከያዝነው መንፈስ ቅዱስ ቦታ አይኖረውም። በዚህም ምክንያት የራሳችንን ጥረት ልናቆም ይገባል። ሁላችንም እንደዚህ ወደምንልበት ነጥብ መምጣት አለብን። ጌታ ሆይ፣ ለአንተ ምንም ለማድረግ ብቁ አይደለሁም፣ ነገር ግን በእኔ ውስጥ ሁሉን እንደምታደርግ አምናሃለሁ። ለኃጢአታችን ይቅርታ እንድናገኝ በመስቀል ላይ ሁሉን አድርጓል። ነፃ ለመውጣታችንም ደግሞ በውስጣችን ሁሉንም ነገር ያደርጋል። በሁለቱም ጉዳዮች አድራጊው እርሱ ነው። ስላደረገልን ነገር ሁሉ እግዚአብሔርን እናመሰግነዋለን። እግዚአብሔር ይመስገን። በዙፋኑ ላይ ያለው ሕግ ሰጪ እርሱ ነው። በልባችን ውስጥ ያለውም ሕግ ጠባቂ እርሱ ነው።